ካሜራማን ውጣ በለው እባክህ። ተው በቃ ተው፣ እዮቤ ቀና በል።
ዳራ ገብረሰል እጅግ በጣም ከፍተኛ ትብብር ያደረገ ነው። እናመሰግናለን።
ይህ በጀርባ ነገር።
እጅግ በጣም ያምራሉ፣ የተዋቡ ናቸው። የኢትዮጵያን የባህል ልብሶች ለማሳደግና ትልቅ ደረጃ ላይ ለማድረስ ከፍተኛ ጥረት African Travel and Hospitality Runway Fashion Show ሞራል ስጧቸው። እጅግ እጅግ በጣም ያምራሉ። እጅግ የተዋቡ የሚያምሩ በተለያዩ style የተሰሩ አልባሳቶችን እያቀረቡ እያሳዩ ይገኛሉ። ይህ ደግሞ የኢትዮጵያ አልባሳቶች አንድ ልምድ ሞራል ያስፈልጋቸዋል። African Travel and Hospitality Runway Fashion Show። መክሊት ዲዛይን እና ክሊዮፓትራ ሜካፕ እናመሰግናለን። እነዚህ የክብር ስፖንሰሮች ናቸው። ይህንን hospitality የምታያቸው እጅግ በጣም በተዋበ መንገድ የተሰሩ፣ በጥበብ የተሰሩ፣ የተለያዩ የተዋቡ የሚያምሩ የፋሽን ይህንን ታላቅ የ fashion show ስፖንሰር በማድረግ ሞራል ያስፈልጋቸዋል። እስኪ ሁላችንም ሞራል እንስጣቸው። ዲዛይነር መክሊት እስኪ ሞራል፣ ዲዛይነር መክሊትና ክሊዮፓትራ ሜካፕ እናመሰግናለን። ሞራል ስጧቸው።
ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን ስድስተኛው የሆቴል ሾው አፍሪካ 2010 መከፈትን የተመለከተ ጋዜጣዊ መግለጫ እንቃኛለን። አብራችሁን ቆዩም። ስድስተኛው የሆቴል ሾው አፍሪካ 2010 የኢንቨስትመንት፣ የንግድና የቱሪዝም አውደ ርዕይና የሆቴል ልማትና የገበያ ስትራቴጂ ዓለም አቀፍ ፎረም ተከፍቷል። ዘንድሮ ለስድስተኛ ጊዜ የሆቴልና ቱሪዝም ኢንቨስትመንት አውደ ርዕይ፣ የሆቴል ልማትና የገበያ ስትራቴጂ ዓለም አቀፍ ፎረም በአዲስ አበባ ሚሊኒየም አዳራሽ ይካሄዳል። ከ220 በላይ የሆኑ የሀገር ውስጥና ዓለም አቀፍ ተሳታፊዎች፣ ከ380 በላይ ምርትና አገልግሎት መለያዎች፣ ከ20 ሺህ በላይ ጎብኚዎች በተገኙበት የተከፈተው ሆቴል ሾው ያዘጋጀው ኦዚ ቢዝነስና ሆስፒታሊቲ ግሩፕ በሀገር በቀልና ዓለም አቀፍ የሆቴል ፕሮጀክቶች የተለያዩ የማማከር አገልግሎት በመስጠት የተሰማራ ድርጅት መሆኑም ማኔጂንግ ዳይሬክተሩ ቁም ነገር ተከተል ወልደ ገብርኤል በጋዜጣዊ መግለጫው ላይ ተናግረዋል። በዚሁ ጋዜጣዊ መግለጫ ላይ አንጋፋው የማስታወቂያ ባለሙያ አቶ ውብሸት ወርቅአለማው እንዲህ ያለውን የቱሪዝም ሾው ባህልና ቱሪዝም ትኩረት ሰጥቶ ሊሰራበት ይገባል ሲሉም ተሳትፎው ጎልቶ ባለመታየቱ ቅሬታቸውን ተናግረዋል። በተያያዘ ዜና አዘጋጁ ኦዚ ቢዝነስና ሆስፒታሊቲ ግሩፕ ድንገተኛ በሆነ ሁናቴ ለሶስት አካላት ሽልማት የሰጠ ሲሆን በቱሪዝም ላይ ከፍተኛ አሻራ ያለውን ፎቶግራፈር አዚዝ አህመድ እና ሌላው ኩሪፍቱ ሪዞርት ሲሆኑ ሽልማቱን የጋናው ሶስተኛው ንጉስና ልዑል በተገኙበት ተበርክቶላቸዋል።
ኢንቨስትመንት አውደ ርዕይ ዛሬ መክፈቻ ስነ ስርዓቱ እንዲህ በደመቀ ሁኔታ እየተከናወነ ይገኛል። በአሁኑ ሰዓት ክቡራን እንግዶቻችን ኤግዚቢሽኑን በይፋ ሊከፍቱ ስለሆነ ሁላችሁም በሞራል እንድታጅቡት በአክብሮት እንጠይቃችኋለን። እዚህ በመካከላችን የተገኙ ከአፍሪካ ከጋና የመጡ አሉ። እነሱን እንኳን ደህና መጣችሁ ለማለት እንወዳለን። ከዚያ ባሻገር ክቡራን እንግዶቻችን በዚህ በሀገራችን የመጀመሪያ አፍሪካዊ ይዘትን ይዞ በሚከናወነው ሆቴል ሾው አፍሪካ ስለተገኛችሁ ሁላችሁንም ከልብ እናመሰግናለን። በአሁኑ ሰዓት እንደምትመለከቱት የመክፈቻ ስነ ስርዓቱ በይፋ ኤክስፖ መከፈቱን ክቡራን እንግዶቻችን ሪባን በመቁረጥ ላይ ይገኛሉ። ሁላችሁም በሞራል ሞራል እንድትሰጡ በአክብሮት እንጠይቃችኋለን። ስድስተኛው ሆቴል ሾው አፍሪካ 2018 የሆቴል የቱሪዝምና የኢንቨስትመንት አውደ ርዕይ በይፋ መከፈቱ።
ሁላችሁም እዚህ ስለተገኛችሁ እንግዲህ እኔ ቁምነገር ተከተል እባላለሁ። የኦዚ ቢዝነስና ሆስፒታሊቲ ግሩፕ managing director ነኝ። አቶ መኮንን ሰሙ የኛ የድርጅታችን የበላይ ጠባቂና board of trustee ናቸው። ከዚህ ከሆቴል ሾው አፍሪካ ጋር በተያያዘ ይህ የሆቴል ሾው አፍሪካ የኢንቨስትመንት trade fair ነው። በዚህ trade fair ላይ ከቱሪዝም እና ከ hospitality ኢንዱስትሪ ጋር ግንኙነት አላቸው የምንላቸው product ኦች የሚተዋወቁበት፣ አዳዲስ ቴክኖሎጂዎች የሚወጡበት፣ ከዛም ባሻገር ደግሞ በተለያየ አጋጣሚ ኢንዱስትሪውን culture ኡን ሊያሳድጉ የሚችሉ አዳዲስ ሀሳቦች የሚፈልቁበት ቦታ ነው። ላለፉት 6 ዓመታት በተከታታይ ቀኑን ጊዜውን ሳናዛንፍ ለማድረግ ሙከራ አድርገናል። በተሳካ ሁኔታም በአፍሪካ ውስጥ አለ ከሚባል የኤግዚቢሽን ስታንዳርድ ውስጥ በተለይ ከ hospitality ጋር በተያያዘ እዛ ደረጃ ሊደርስ ችሏል። በዚህም ደስተኞች ነን። በዚህ ኤግዚቢሽን ላይ ከ120 company ዎች በላይ ወደ 320 brand ኦችን ወክለው ተገኝተዋል። እያንዳንዱ company አራት አምስት brand ኦችን ወክለው ነው የመጡት። ከዚህ ኤግዚቢሽኑ በተጓዳኝ የምናደርጋቸው ሶስት ተከታታይ የሆኑ ፎረሞች አሉ። በራዲሰን ግሩፕ በ collection ኑ በኩል የ5 ዓመት የኢትዮጵያ ስትራቴጂያቸውን የሚያሳዩበት ፕሮግራም ኮንፈረንስ እየተካሄደ ነው ያለው።
ከዚህ በኋላ በአዲስ የከፈትነው የሆቴል development እና marketing strategy ከገበያና ከገበያ ግንኙነት ያላቸውን issue ዎች የሚነሱበት ትልልቅ ኮንፈረንሶች ይኖሩናል ነገና ከነገ ወዲያ። እነዚህ ፕሮግራሞች በዋናነት ያዘጋጀንበት እንዲህ አብዛኛው ጊዜ በትልቅ ደረጃ ኤግዚቢሽኖች እየተካሄዱ በጎን ትምህርታዊ የሆኑ ፎረሞች አስፈላጊ በመሆናቸውና ግንዛቤን ለማሳደግ ስለሚያስፈልግ እነዚህን ኮንፈረንሶች በጎን በኩል እናዘጋጃለን። ይህ የ development conference በሀገራችን ሲዘጋጅ እንግዲህ በኢትዮጵያዊ ድርጅት የመጀመሪያው ነው። እኛም ከዚህ በኋላ ገፍተን እንቀጥልበታለን። በዚህ ዓመት የ MICE East Africa ን ፕሮግራም አናደርግም። የሚቀጥለው ዓመት ነው የሚደረገው። ባሉ በተለያዩ ሁኔታዎች ምክንያት ልንቀጥለው አልቻልንም። ከዚህ ባሻገር ግን በኤግዚቢሽኑ ላይ ልታገኟቸው የምትችሉ አዳዲስ እውቀቶች፣ product ኦች አሉ። እነዚህም ከ service standard ከማሳደግ አኳያ አገሪቷ የምትፈልገውን አዳዲስ ቴክኖሎጂዎች ማምጣት ችለናል። ኢትዮጵያ ከዚህ ከቱሪዝም ኢንዱስትሪ ለምንድን ነው ያልተጠቀመችው ተብሎ ብዙ ሰዎች ይጠይቃሉ። ትልቁ ችግር የግንዛቤ ችግር እንደሆነ ነው እኛም የምንወስደው። ይህንን ግንዛቤም ለማሳደግ በዋናነት ከኮንፈረንሶች ጋር እንሰራለን። በሁለተኛ ደረጃ ደግሞ ታዋቂ የሆኑ ቴክኖሎጂዎችን በማስተዋወቅ ኢንዱስትሪውን መደገፍ እንዳለብን ስላመንን በዚህ ጉዳይ ላይ እየሰራን ያለ ነው እና ስለመጣችሁ እናመሰግናለን። በጥያቄ ማዳበር እንችላለን።